ይሄን hard disk ይዘሽ ይዘሽ አትወጪም።
መረጃ ምን ያደርግልኛል? ለምን?
መረጃ ነው ይሄ ምን ያደርግልሻል? ይዘሽ አትወጪም።
እንዳትነካኝ።
መረጃ ምንድን ነው? ምን እያደረግሽ ነው አንቺ? ማነሽ አንቺ?
ሰማኛለህ? አንድ ነገር አደርጋለሁ ብለህ ብታስብ ካሜራውን ያው ቀጥታ እየተላለፈ ነው። አንድ ነገር ብታረግ ቀጥታ እየተላለፈ ነው። ራስህን ችግር ውስጥ
አንቺ ነሽ ችግር ያለሽ።
እኔ ምን አደረግኩኝ?
ምን እያደረግሽ ነው?
እነዛ እህቶችስ እውነት ፋይሉ ካለ ያው የሚፈጠረውን እኔ
ፋይሉም አለ ግን ቤቱ ሰብረሽ ስትገቢ ጋሼስ ምን ይላል?
እያየሽ በር ምናምን ሲከፍት ይሰማል አይደለ?
በጣም በዚህ ሰዓት አይገቡም።
ብዙ folder ኦች አሉ እዚህ ጋር እንደማየው ከሆነ።
እነዚህ ናቸው።
እንጂ ራቁታቸውን እኮ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ። ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? ይህ አዳኝ የተሰኘው ፕሮግራሜ ነው። እንግዲህ አሁን ሰሞኑን መነጋገሪያ የሆነው የባልታዛር 400 ሴቶችን አብሮ አድሯል በሚል ሁኔታ ነበር። እሱ ተገርመን ሳንጨርስ እዚቹ አዲስ አበባ ላይ ደግሞ 500 ሴቶችን የሚያህል ያማገጠ ሰው አለ ተብለናል። እንግዲህ ያው ነገሩ በጣም ነው ግር የሚያሰኘው። በእሱ እንኳን በውጭዎቹ እንኳን ተገርመን ሳንጨርስ እዚሁ ኢትዮጵያ ውስጥ መሆኑ በጣም ግር ያሰኛል። እና ያው በስልክ ነው የነገረችኝ። ያው እዚህ ድረስ መጥቻለሁ። ቤቷን ላውቀው ስላልቻልኩኝ እሷን እየጠበቅኳት ነው። Like፣ share፣ subscribe አድርጋችሁ ጠብቁ። እስኪ ምንድን ነው የሚፈጠረው? አብራችሁን ቆዩ። ያው እንግዲህ እየጠበቅኳት የነበረችው መታለች። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እስቲ ራስሽን ለተመልካቾች አስታውቂልኝ።
እሺ፣ ሜላት እባላለሁኝ።
እሺ ሜላት።
ያው የታሪኳ ባለቤት አይደለሁም፣ ግን ያው ታሪኩን እንደነገርኩሽ ነው። ከሞላ ጎደል ታሪኩን ነግሬሻለሁ በስልክ። አሁን ደግሞ በአካል ላሳይሽ ነው ሀሳቤ እና አሳይሻለሁ ውስጥ።
እሺ፣ ያው ተመልካቾቼ ደግሞ ምንድን ነው እኛ ሳንሰማ ነው እንዴ የምንጠብቀው ብለው እንዳይጓጓ ትንሽ ነገር እንኳን እንንገራቸው እየገባን አይሻልም?
እሺ፣ እንደዛ ካልሽ እሺ። ታሪኩ ምን መሰላችሁ? እንትን ነው፣ የአሰሪ እንትን editor ነው እና እኔ ማውቀው እንደዛ እንደሆነ ነው። አንድ ቀን እሱ በሌለበት ታብሌቱን አይቼው ብዙ ቪዲዮዎች አይቻለሁ።
ምን አይነት ቪዲዮዎች?
Normal ያልሆኑ፣ ከኛ ባህል ያፈነገጡ ለየት ያሉ ቪዲዮዎችን አይቼ ነው ለእናንተም ለመደወል እንትን ያልኩትኝ። እና እነሱን ነው አሁን ላሳይሽ አሰብኩትኝ ማለት ነው። ባለትዳር ነው፣ የልጆች አባት ነው። ግን ተገቢ ያልሆኑ ነገሮችን ሲሰራ
ስላየሽ ነው
ቀርጾ በራሱ እንትን ላይ አይቼው ነው እና እሱን ላሳያችሁ ነው፣ ለህዝብ ይፋ እንዲሆን ፈልጌ ማለት ነው።
እሺ፣ ያው የነገረችን ነገር በጣም ግር ያሰኛል። እንዴት እንደዚህ አይነት ሰው ይኖራል ብላችሁ ብዙዎቻችሁ ጥያቄ እንደሚያድርባችሁ አውቃለሁ። እስቲ ምንድን ነው የሚለውን ደግሞ ወደ ውስጥ ገብተን የምናየው ይሆናል። እና ስራ እንዴት ነው?
ስራ አሪፍ ነው።
አሪፍ ነው እየሰራችሁ ነው? ይሄ ነው። እሺ፣ እንግዲህ ተመልካቾቼ ያው ውስጥ ገብተን ደግሞ ያለውን ነገር እናያለን። እናንተ ደግሞ like፣ share፣ subscribe እያደረጋችሁ ጠብቁ። እስቲ ውስጥ ምንድን ነው የምናየው ይሆን? እንግዲህ ተመልካቾቼ ያው ቤት ገብተናል። እስቲ ያለውን ነገር ደግሞ ከእሷ አንደበት የምንሰማ ይሆናል። እስቲ አብራችሁ ቆዩ። እስቲ ታሪኩን ንገሪኝ። ያው በስልክ ትንሽም ቢሆን ነግረሽኛል። ስለዚህ እስቲ ንገሪኝ ድጋሚ።
ያው ታሪኩ እንደዚህ ነው። እኔ የዚህ ቤት ውስጥ ሰራተኛ ነኝ እና እንትና ባለቤቱ እንትን በ editing ስራ ላይ ነው፣ በፊልም ስራ ላይ ነው እንትን የሚለው ማለት ስራው ፊልም ነገር ነው። ብዙ እውቀቱ የለኝም ስለዛ ነገር፣ ግን እንደዛ ነው ስራው። እና እኔ እዚህ ሰራተኛ ነኝ። ብዙ ጊዜ የቤቱን ስራ ሁሉንም እኔ ነኝ የምሰራው እና ግን የእሱን ክፍል ግን ሁሌ አጽድቼ አላውቅም። ወደዛም እንድገባ አይፈቅድልኝም፣ ገብቼም አላውቅም። እና አሁን ላይ የተለየ ጠረን እያመጣ ነው ቤቱ ማለት ነው። እና በቃ የተለየ ሽታ ሲያመጣ የረበሸው ስለሆነ እንዳጸዳው ጠየቅኩትኝ ማለት ነው። ላጽዳው ቤቱን ብዬ ጠየቅኩትኝ እና ፈቀደልኝ። እሺ ግን ኮምፒውተሩን እንዳትነኪ ብሎኝ ወጣ። እሱ ባልነበረበት ክፍሉን የማጽዳት ስራ ተሰጠኝ ማለት ነው። እና እያጸዳሁኝ ክፍሉን እያጸዳሁ በነበረበት ሰዓት ላይ እንትን ማለት አልቻልኩም፣ ራሴን እንትን ማለት አልቻልኩም። ኮምፒውተሩ እንዳትነኪ ብሎ ነበረ፣ ግን የማየት ጉጉት አደረብኝና ኮምፒውተሩን አየሁትኝ ማለት ነው። ከዛ ኮምፒውተሩ ላይ በጣም ብዙ ቪዲዮዎች ነበረ ያየሁትኝ።
ምን አይነት ቪዲዮዎች?
ልክ ያልሆኑ ቪዲዮዎች።
እስቲ አብራሪ። ልክ ያልሆነ ቪዲዮ ምን አይነት ቪዲዮ ነው?
ይኸውልሽ ክፍሉ ማለት ብዙ ጊዜ በጣም የሚረብሹ ድምጾችን እሰማ ነበር። የሴት ጩኸት ያለባቸው ድምጾች ምናምን እሰማ ነበረ።
እና ግን ያው የፊልም ስራ ስለሆነ ከእሱ ጋር የተገናኘ ነገር ይሆናል ብዬ ስለማስብ ብዙ እንትን ትኩረት አልሰጠውም ነበር። ያኔ ግን ቪዲዮን ሳየው ልክ ያልሆነ ማለት ወጣ ያሉ ነገሮች የተቀረጹበት ቪዲዮዎች አየሁኝ ማለት ነው። በጣም ብዙ ናቸው ደግሞ ቪዲዮቹ እና በጣም ነበር የደነገጥኩት በሰዓቱ። ከሱ አልጠብቅም ማለት ሚስት አለው ልጅ አለው እና ከሱ የማይጠበቁ ከተለያዩ ሴቶች ጋር ግንኙነት እያደረገ ቪዲዮ አየሁኝ ማለት ነው።
ለምን ቪዲዮን ለማጥፋት አልሞከርሽም?
እንዴ ምን ሆነሻል? እንዴት ነው ቪዲዮ ማጥፋት የምንችለው? ማለት እንደዛ የማድረግ ሞራል ራሱ የለኝም። እንደዛ ማድረግ አልችልም። ሲቀጥል ደግሞ ኮምፒውተር ላይ እንደነገርኩሽ እውቀት የለኝም። ምንም አይነት idea የለኝም የኮምፒውተር ዩቲዩብ ምናምን ራሱ እሱ ባለበት አንዳንዴ እየከፈተ ቪዲዮ ያሳየኛል እንጂ የዩቲዩብ እናንተን የሚያዩአችሁ እዛ ላይ ነው እንጂ የማጥፋት የማምጣት ምናምን እውቀቱ የለኝም። በዛ ላይ ደግሞ የጠፉ ፋይሎች እንደሚመለሱ ምናምን ወሬ ይሰማሉ እና ለእኔ ከፍተኛ አደጋ አለው ብዬ ስለሰጎኝ እንደዛ ለማድረግ ድፍረቱ የለኝም። በዛ ላይ ደግሞ አንቺን እራሱ አሁን ለጠራሁሽ በጣም እየፈራሁኝ ነው። ማለት ለእኔ በጣም አደጋ ይኖረዋል።
እውነት ነው። ያው በባለቤቱ ቤት ነው የተገኘሁት፣ ያለሱ ፍቃድ ነው ያለሁት። ስለዚህ አሁን እህቶች ብዙ ሴቶች እንዳሉ ነግረሽኛል፣ ቪዲዮ ላይ እያየሽው በምን መልኩ ነው ያንን ቪዲዮ ማግኘት የምንችለው?
ያው ቪዲዮ እንደነገርኩሽ ኮምፒውተሩ ላይ ነው ያለው። የእሱ ክፍል ደግሞ እንትን አይልም፣ አይከፈትም። ዘግቶት ነው የሚሄደው፣ ቆልፎት ነው የሚሄደው። እንዴት መክፈት እንደምንችል አላውቅም።
እርግጠኛ ነሽ የምትይኝ ፋይል እዚህ አለ፣ እዚህ ቤት ውስጥ ነው?
አዎ እርግጠኛ ነኝ፣ እዚህ ቤት ነው ያለው ፋይሉ፣ ችግር የለውም።
ያው ስልሽ ፋይሉን ካጣነው ደግሞ risk ወስጄ ነው። የሰው ቤት ሰብሮ መግባት ምናምን በህግ ያስቀጣል።
ሰብረሽ ነው የምትገቢው?
አዎ፣ ግን እርግጠኛ ከሆንሽ ማድረግ ያለብኝን ላድርግ፣ risk ኡን ልውሰደው።
አይሆንም ማለት እኔ ላይ የሚያመጣው ችግርስ?
እነዛ እህቶችስ እውነት ፋይሉ ካለ ያው የሚፈጠረውን እኔ
ፋይሉም አለ፣ ግን ቤቱ ሰብረሽ ስትገቢ ጋሺስ ምን ይላል?
እሱ ያው እናስተካክለዋለን። ግን አሁን ግድ የእህቶቻችንን ፋይል ማግኘት አለብን አይደለ? ቅድም እህት አለኝ ምናምን እያልሽኝ ነበር።
አዎ እህቶች አሉኝ፣ እኔ አውቃለሁኝ።
ስለዚህ ብዙ ሰዎች ነው የምንታደገው። ግን ፋይሉ ከሌለ ነው ችግር የሚሆነው።
ለእሱ ችግር የለውም፣ እኔ እርግጠኛ ነኝ።
እርግጠኛ ነሽ? ስለዚህ እንስበረው። ታሳይኛለሽ?
አዎ አሳይሻለሁ።
የትኛው ክፍል? ይሄ ነው ክፍሉ? ይሄ ነው PC?
ይሄ ነው PC።
እስቲ እይ እያየሽ እንዳይመጣብን።
አይመጣም። በዚህ ሰዓት አይመጣም። አምሽቶ ነው የሚመጣው። ግን በጣም ውስጤ እየፈራሁ
PC አይከፈትም እንዴ?
ይቆያል።
ስንት ጊዜ ሆነሽ ቆይ እዚህ ቤት ከመጣሽ?
ኧረ በጣም ብዙ ጊዜ ነው። 2 ዓመት ምናምን አለፈኝ። 2 ዓመት አለፈኝ።
ምን እንደሚሰራው እሱ? ቆይ ስራው
ፊልም ስራ ነው የሚሰራው እንደነገርኩሽ። ፊልም ነው ምናምን ነው የሚሰራው።
ባለቤት አለችው ብለሽኛል። አብረው ነው የሚኖሩት እዚህ?
አዎ፣ እዚህ።
እሷ ሴት ሄዳ ነው?
አሁን ወደ ስራ ወጥታለች። እሷም የለችም፣ ለስራ ወጥታለች።
እርግጠኛ ነሽ እዚህ PC ላይ ነው ያለው?
አዎ እዚህ PC ላይ ነው ያለው። ይሄ ነው PC።
ኢንተርኔት።
አይመጣም አይደለ?
አዎ በሰዓት አይመጣም። አምሽቶ ነው የሚመጣው።
ግን ምን ያህል እርግጠኛ ነሽ? እዚህ ቪዲዮ ላይ አይተሽዋል?
አዎ እርግጠኛ ነኝ። እዚህ ነው ያለኝ።
ባለቤት ስራ ናት ወይስ እሷ ስንት ሰዓት ነው የምትመጣው?
ትመጣለች ግን
ግን ታውቃለች? ቆይ እንደዚህ አይነት ነገር
ኧረ አታውቅም በጭራሽ። እሷ ምንም ነገር አታውቅም።
ልጆች ምናምን የላቸውም?
አሉት፣ ሁለት ልጆች አሏቸው።
እነሱ ሴት ሄዳ ነው?
ትምህርት ቤት ናቸው።
ትምህርት ቤት
አዎ ተማሪዎች ናቸው።
ግን እርግጠኛ ነሽ አሁንም?
እርግጠኛ ነኝ። አዎ እውነት እርግጠኛ ነኝ።
አይመጣም አይደል?
አይመጣም፣ በዚህ ሰዓት አይመጣም።
ግን እርግጠኛ ነሽ? ቤቱ ለምን እንደማይከፍተው?
አዎ እርግጠኛ ነኝ።
ምንድን ነው የሚሰራው ነበር ያልሽኝ?
የፊልም ስራ ነው የሚሰራው። ብዙ እውቀቱ የለኝም፣ ግን ስራው ከዚህ ያው ኮምፒውተር ላይ ነው ቁጭ አዎ፣ በዚህ ኮምፒውተር ነው ሲነካካ የሚውለው።
እዚህ ነው ቁጭ የሚለው? እርግጠኛ ነሽ? ግን ብዙ ስንት ምን ያህል ቢያንስ አይተሻል? ቪዲዮዎች አይተሻል?
ብዙ ነው፣ በጣም ብዙ ነው።
የእሱ ፊት ነው አይተሻል ወይ? ድንገት አሁን ከሚወራው ሰውዬ ጋር የእሱን ከፍተሽ እንዳይሆን።
አይ አይደለም፣ እራሱ ጋሼን አውቃቸዋለሁ።
አይተሻል?
እራሱ።
መጣ ጥሩ ነበረ። አብረን ገብተን የሰው
አዎ፣ በጣም ደስ ይላል።
አይ ወይ PC ቀይሮ ከሆነስ?
አይ ይሄ ነው PC።
ከዚህ በፊት ያው 2 ዓመት እንደሆነች ነግረሽኛል አይደለ?
2 ዓመት።
እዚህ ቤት ከሰራሽ እስቲ ምን አዲስ ነገር ታይ ነበረ ይሄን ቪዲዮዎች ከማየትሽ በፊት ሰውየው ላይ?
ያው ጋሼ እንግዲህ እዚህ ቤት ብዙ ጊዜ እንደነገርኩሽ የጩኸት ድምፅ ሰማ ነበር፣ የሴቶች ድምፅ ምናምን ሰማ ነበር እና ፊልም ነው ብዬ ነበር የማስበው። እንደዛ ስለሆነ
ሴት ይዞ ገብቶ ነው ወይስ እንዴት ነው የምትሰሚው?
እንደዛ ቢሆን ነው እንግዲህ ካየሁት አንጻር እንትን ስል ሴቶች ነበሩ ማለት ነው።
ሰሚ ነበር?
አዎ፣ በጣም የሚዘገንን ድምፆችን ሰማ ነበር። ልክ ያልሆኑ ድምፆችን ምናምን ሰማ ነበር፣ የሚረብሹ ድምፆች።
እንዴት ይዞ ሲወጣ አታይም? እና የሴት ድምፅ ሰማሁ ካልሽ ሲገቡ ሲወጡ እንዴት አታይም አንቺ?
ያው ብዙ ጊዜ እቤት ነው እኔ የምሆነው። በዛ አጋጣሚ ወይ ሱቅ ይልከኛል ሰው ሊያስገባ ሲፈልግ፣ ብዙ ጊዜ በመኪና ነው ደግሞ ይዟቸው የሚመጣው መሰለኝ እና አስተውዬ አላውቅም ነበር። ሴቶች ሲገቡም ሲወጡም አይቼ አላውቅም። ግን ድምፅ ግን እሰማ ነበር ብዙ ጊዜ።
ባለቤትዬ ብዙ ጊዜ አትኖርም ማለት ነው?
አዎ፣ field ምናምን ትወጣለች ለስራ ብዙ ጊዜ ወደ ክፍለ ሀገር ምናምን ትወጣለች። ያው ልጆችን እኔ ነኝ የምንከባከበው። ከዛ በተጨማሪ እሱ ይሰራል። እንደዛ ነው። አሁን ይሄንን ሳይ ግን ያው ልክ ያልሆነ ነገር ነው።
ከባለቤቱ ጋር ትዳሩ ላይ እንዴት ነው፣ ይጋጫሉ ወይስ እንዴት ነው?
ብዙ ጊዜ ግጭት የለም። ሰላም የሆነ ኑሮ ነው የሚኖሩት። ሲጋጩ አይቼ አላውቅም።
ምክንያቱ ምንድን ነው? እርግጠኛ ነሽ ግን ይሄ ነው PC?
አዎ፣ ይሄ ነው PC ው።
እርግጠኛ ነሽ አይደል? እዚህ ስር ነው ያለው። አይዘጋውም አይደል?
እንዴ ማንም እኮ አይገባም እዚህ። ማንም ስለማይገባ አይዘጋውም።
እዚህ ስር ያለው ይመስለኛል። እያየሽ በር ምናምን ሲከፍት ይሰማል አይደለ?
በጣም በዚህ ሰዓት አይገባም።
ብዙ folder ኦች አሉ እዚህ ጋር እንደማየው ከሆነ። በጣም ብዙ ናቸው ፋይሎቹ።
እስኪ አንዱን ክፈችው።
ነው መሰለኝ አገኘሁት። በጣም ብዙ ናቸው። በ folder folder አድርጎ ነው ያስቀመጣቸው። ይሄ ነው ይሄ ሁሉ ሴቶች ናቸው ማለት ነው። ከሱ የተኙት።
አዎ ቢሆን ነው እንግዲህ እያየሻቸው ነው።
በጣም ብዙ ናቸው።
አዎ እነዚህ ናቸው።
እንጂ ራቁታቸውን እኮ ናቸው። በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ነው ወደ ታች። እሺ
እስቲ hard disk ኡን አቀብለኝ። እያየሽ ነው አይደል? አይመጣብንም። እርግጠኛ ነሽ?
ምን ልታደርጊ ነው?
ኮፒ ላድርገው አይመስልሽም?
ከዛስ?
ከዛ ቢያንስ እንኳን መረጃ እንይዛለን፣ ፋይል መያዝ እንችላለን።
እሺ ግን ጋሽዬ አያውቁም። በኋላ
በዚህ ፋይል ማስፈራራት እንችላለን። ሌላው ቢቀር አሁን ከዚህ ላይ ስናጠፋው ነው እንጂ ችግር የሚሆነው ኮፒ ስለሆነ ምንም ችግር የለው። ቢያንስ እንኳን ይሄንን ቪዲዮ ይዘን እሱን ማስፈራራት እነዚህን እንዲደልት ማድረግ እንችላለን። ያው ኮፒ እስኪያደርግ ትንሽ ይቆያል። PC ውን በጣም ነው የሚያዝገው። እስቲ ንገሪኝ፣ ምን ላይ ነበር ቅድም ያቆምነው? በጣም ምንም እንደማይጣሉ ከባለቤቱ ጋር እየነገርሽኝ ነበረ እኮ። ምን እሺ፣ ለአንቺስ የሚያሳየው ባህሪ ነበር? ለባለቤትየው ለልጆቹስ ያለው ፍቅር እንዴት ነው?
እንግዲህ እኔ እስካሁን ያየሁት ለልጆቹ መልካም አባት ነው። ለሚስቱም ቢሆን እንደዚሁ ነው። ማለት ሲጣሉ ምናምን አይቼ አላውቅም። የሚጨቃጨቁበትም ጉዳይ የለም። የተለየ ጸባይ አይቼበት አላውቅም።
ከሰፈር ሰው ጋር እስከ ጎረቤት ጋር ምናምን
ጠዋት ወጥቶ ማታ ነው የሚገባው። ብዙ ጊዜ አይገናኝም ከሰፈር ሰው ጋር አይገናኝም።
ጉርብትና እስከዚህም ናቸው።
አዎ፣ እሱ ብዙም አይደለም፣ እሳቸው ናቸው። እሳቸው ግን ያው ከጎረቤት ጋር መልካም ግንኙነት አላቸው። እንደዛ ነበር።
እሷ የእህቶቹ ምናምን ቤተሰብ ከእሷ ቤተሰብ ጋር እሱ እንዴት ነው?
አሪፍ ነው አዎ፣ ቅርበት በጣም ቁርኝት አለው።
ቅርበታቸው?
እንደዚህ መልካም ግንኙነት ጸብ ምናምን የለም።
የተለየ ባህሪ ምናምን የለውም አይደለ?
የለውም፣ የተለየ ባህሪ የለውም። እና እንደዚህ የሚያደርጋል ተብሎ የሚታሰብ ሰው አይደለም። በጭራሽ ማንም ሰው ሊያስበው የሚችል አይነት ሰው አይደለም። ምን እንደነካቸው አላውቅም።
እዚህ ድንገት ሴት ሲመጣ ምናምን ለየት ያለ አስተያየት ምናምን አይተሽበት ታውቂያለሽ?
አይ፣ እኔ እንደዛ አስተውዬው አላውቅም። እንደዛ አይነት እይታ የለውም።
የለውም።
መልካም ሰው የሚባል ሰው ነው።
ስንት ልጆች ነበር? ሁለት ልጆች ናቸው አይደል ያሉት ያልሽኝ? ልጅቷ እድሜዋ ስንት ይሆናል ቢያንስ?
የመጀመሪያ ልጁ 10 ዓመት።
10 ዓመት። ትንሿ?
ትንሿ ደግሞ 6 ዓመቷ።
6 ዓመቷ ነው። ከእነሱ ጋርስ እንዴት ነው እስቲ የምትነግሪኝ ነገር ለየት ያለ እዚህ ቤት ውስጥ የምታይበት ባህሪ ነበረ ከሱ?
የለም፣ ያው እንደነገርኩሽ ጠዋት ወጥቶ ነው ማታ የሚገባው። ትንሽ ሰዓት ነው እዚህ የማገኘው። እዚህም በሆነ ጊዜ ቤት የሚሰራው ስራ በኖረ ጊዜ ክፍሉን ቆልፎ ነው የሚሰራው እና ከኔ ጋር ሌላ ግንኙነትም የለውም። ግን ያው እንደነገርኩሽ አልፎ አልፎ የምሰማው ድምፅ አለ። እነሱ ድምጾች ነበሩ የሚረብሹ እና ደግሞ ወደ ክፍሉም እንድገባ አይፈቅድልኝም ነበር።
ጭራሽ?
አዎ፣ በጭራሽ ማንም ሰው ክፍሉ እንዲገባ አይፈቅድም። እና ያው አሁንም በአጋጣሚ ነው ይሄ ነገር የተፈጠረው።
የተፈጠረው ማለት ነው። ድንገት በሩን እንኳን እንዲከፈት ክፍት እንዲሆን እንዲነፍስበት ምናምን ትቶት አይሄድም?
አይ፣ በጭራሽ እንደዛ አያደርግም።
ጭራሽ?
አዎ፣ ሽንት ቤት እንኳን ሲወጣ ቆልፎት ነው የሚወጣው።
ባለቤትየውስ እዚህ ቤት አትገባም?
መኝታ ክፍላቸው እዛ ነው። ይሄ የስራ ቦታው ነው እና ብዙ ጊዜ ረብሸዋለሁ ብላ ስለምታስብ ወደዚህ አትመጣም።
ጭራሽ?
አዎ፣ በጭራሽ።
ገብታም አታውቅም ነው?
አዎ፣ መረበሽ አትፈልግም። ስራውን እንትን ማለት ስለሚሆንባት ወደዚህ አትገባም ብዙ ጊዜ።
እሺ፣ ቅድም አሁን ስታወሪ ሴት ይዞ ይመጣል ብለሽኝ ነበረ። ያው የሴት ድምፅ እንደዛ እንዴት መለየት ይከብድሻል? ሲጯጯሁ ሲሳሳቁ ምናምን አይረብሽ ይሰማኛል ስላልሽኝ እንዴት ይዞ ይገባል? አንቺ እያለሽ እንደዚህ አይነት ድፍረት የሚያደርግ ይመስልሻል? ግር ስላለኝ ነው የጠየቅኩሽ።
ግን ሲመስለኝ ሴት ይዞ ቢገባ ወይ ይዞ ቢወጣ የሆነ ቀን ማየት አይቀርም ነበር።
እሱን ነው እኮ የምልሽ።
አዎ፣ ሲመስለኝ እኔ ያው እዚህ ኮምፒውተሩ ላይ edit እያደረገ ምናምን ይሆናል እንጂ ሴት ብትገባ ኖሮ ላቅ የምችልበት አጋጣሚ ይኖራል። በሱ እርግጠኛ አይደለሁም።
እርግጠኛ አይደለሽም?
ሌላ ቦታ የቀረጸውንም ሊሆን ይችላል። እዚህ እንትን ሲልም ማለት
ሲከፍተው ድምፁን ስለምትሰሚ ይሆናል ወይ እንደዛ አይደለ?
እንደዛ።
ብዙ ጊዜ አሁን ውጭ የማደር ስራ ምናምን ብሎ ብዙ ጊዜ የማይመጣበት ጊዜ ይበዛል። እስቲ
አዎ፣ ብዙ ጊዜ አብዛኛውን ጊዜ ሲጀምር ሌሊት ላይ ነው እንትን የሚለው የሚገባው።
እዚህ የሚገባው ማለት ነው።
ሌሊት ላይ ቆይቶ ይመጣል። አንዳንዴ በዛውም ሊያድር ይችላል። የስራ ሁኔታ ስለሆነ ምንም እንትን
ከባለቤቷ ጋር ግን ግጭት አይፈጥርም? አምሽቶ ሲመጣ ምናምን ምንም አትለውም እሷ?
አዎ፣ ምንም አትለውም። ያው ስራው እንደዛ ነው ትለናለች ሁሉ ጊዜ። ስራው ያው ሌሊት ላይ ምናምን ቀረጻ ይበዛል ምናምን ትላለች።
እንደዛ ብላ ነው የምታልፈው።
አዎ፣ እንደዛ ብላ ነው።
እሷ field በወጣችበት ጊዜ ምናምን እሱ ቆይቶ ምናምን ጭራሽ ሳይመጣ ቀርቶ የሚያውቅበት አጋጣሚዎች አሉ።
አዎ፣ እንደዛ ያደርጋል። ማለት ያን ያህል እንትን ያለ አይደለም። ያው የስራ ሁኔታ ነው ብዬ ስለማስብ ነው እንጂ ብዙ ጊዜ እንደውም እሷ field በወጣች ጊዜ የማይመጣበት፣ እሷ እስክትመለስ የማይመጣበትም ጊዜ አለ።
ለአንቺስ ቆይ የት ሄድኩ ይልሻል?
ስራ ነው የሚለኝ። ያው ብዙ ጊዜ ለእኔ ማብራራት አይጠበቅበትም።
አዎ።
ግን ያው ስራ አለኝ ብሎ ይወጣል። ከዛ ላይመለስ ይችላል።
ሴትዮዋ አትናገረውም ማለት ነው።
ያው በስልክ።
አንቺ ከእሷ ጋር አትጠይቅሽም? መጥቶ ነበር ወይ እንዴት ነው ምናምን ልጆቹ አይናገሩም?
ምንም ነገር ማለት ልጆቹ ምናልባት ነግረዋት ይሆናል። ግን ብዙ ጊዜ ያው ስራ ስለሆነ ስራ ነኝ ነው የሚለን።
ያው ኮፒ ማርኮ ጨርሶልናል።
ጨረሰልን።
አዎ፣ ቢያንስ እንኳን ፋይል መያዝ እንችላለን።
እሰይ ደስ። አሁን በቃ ዘግተን መውጣት ብቻ ነው።
አዎ፣ ያው በሩ
ምንድን ነው? ምን እያደረጋችሁ? አንቺ ምን ማነሽ? አንቺ ምን እያደረግሽ ነው? ማነሽ አንቺ ደግሞ?
ተረጋጋ፣ ቆይ ተረጋጋ፣ ቆይ።
ጭራሽ መኝታ ቤቴ ውስጥ ሰው የምታመጪው?
ተረጋጋ።
ምንድን ነው የሚባለው? ቆይ
ሰማኛለህ? ረጋ ብለህ አውራ።
ጭራሽ ቤቴ ሰው ታመጫለሽ?
ቆይ ተረጋጋ።
ጭራሽ መኝታዬ።
ቆይ ተረጋጋ።
ምንድን ነው? ምን እያደረግሽ ነው አንቺ?
ምን አደረግን?
ማነሽ አንቺ?
ሰማኛለህ? አንድ ነገር አደርጋለሁ ብለህ ብታስብ ካሜራውን ያው ቀጥታ እየተላለፈ ነው። አንድ ነገር ብታረግ ቀጥታ እየተላለፈ ነው። ራስህን ችግር ውስጥ አትክተት።
አንቺ ነሽ ችግር ያለሽ።
እኔ ምን አደረግኩኝ?
ምን እያደረግሽ ነው?
ምንም
ጭራሽ ምንድን ነው? ቆይ አንቺ ምን እያደረግሽ?
ተረጋግተህ ቆይ ቆመን ምን አይነት ቪዲዮዎች
ምንድን ነው የምረጋጋው? ለምን ምን እያደረገች ነው? ጭራሽ መኝታ ቤት ድረስ እኮ ነው የገባችው።
እንዴ የምትሰራ ስራ እያየሁ እኮ ነው።
እጠይቅሻለሁ። አንቺ ለምን መኝታ ቤት የምታደርጊያለሽ? አንቺ ማነሽ? አንቺ አላውቅሽም።
እኔ ከጋዜጠኛ ነኝ።
እና ጋዜጠኛ ብትሆኚ የሰው መኝታ ቤት ትገቢያለሽ? ቆይ አንቺ ምን እያደረግሽ ነው? ሰው ባረኩሽ። አንቺ ውሻ ውሻ።
ተረጋጋ። እሷን አንድ ነገር እንዳትናገራት።
አንቺ ሰው ባረኩሽ፣ ጭራሽ መኝታ ቤት ሰው ታስገቢያለሽ?
ከመጀመሪያ ምን ሰው ነበርኩ? ሰው ባረኩሽ።
ኧረ ዝም በይ። እሺ
ስርዓትህን ያዝ።
ለምን ስርዓት ነው?
ስርዓትህን ያዝ።
ጭራሽ ቤቴ ገብታችሁ
ስርዓትህን ያዝ።
እንዴ የሰው ቤት ተገብቶ
እየተመለከትኩ ነው አይደለ? ካሜራ
እጠይቅሻለሁ፣ አንቺን እጠይቅሻለሁ። እንዴ
ጥሩ ስራ እንደሰራ ሰው ደግሞ እጠይቅሻለሁ።
የምን ጥሩ ስራ? አያገባሽም። ምን ያገባሻል አንቺ?
የዚህ ሴቶች እንዴ
አያገባሽም። ይሄ የራሴ ነገር ነው። አያገባሽም።
ለምን ደግሞ አይገባኝ?
አያገባሽም።
ሴቶቹ በፍቃዳቸው በፍቃዳቸው
አያገባሽም። አንቺ ነሽ ችግር ያለብሽ አንቺ ነሽ።
ምን አደረኩኝ? ምን አደረኩኝ?
ቆይ
ልጅቷን ተዋት። ትሰማኛለህ?
አይ ቆይ
ይሄንን ካሜራ ተመልከት።
አይደለም።
አንድ ነገር አደርጋለሁ ብትል Live ነው እየተከታተለ ያለው ህዝቡ።
ምንድን ነው? ቆይ ቆይ፣ አንቺ ምን ማነሽ? ምንድነሽ? ጭራሽ
ይሄ ቪዲዮ ምንድን ነው? ይሄ ቪዲዮ ምንድን ነው?
ቪዲዮ ነው። ምን የሰውን PC ምንድን ነው? አንቺ ከይ የሰውን PC የምነካኪው?
ይሄ ቪዲዮ የማን ነው?
ጭራሽ
ምንድን ናቸው? ያቸው ብዛታቸው።
አንቺ ምን ይመለከትሻል? ይመለከትሻል?
በፍቃዳቸው ነው አውልቀው ቪዲዮ
አያገባሽም። የራሴ መኝታ ቤቴ እኮ ነው የገባሽው። አያገባሽም።
የምርህን ነው የምታወራው?
ምንድን ነው ይሄ? ምንድን ነው PC የምን ማስረጃ?
ማስረጃ ትሰማኛለህ? መረጃ ማስረጃ ያደረግከው ነው።
ምንድን ነው ያደረኩት?
እንዴ ልጆቹን ራቁታቸውን ቪዲዮ እያነሳ
እኔ ያደረኩት ነገር የለኝም። አንቺ ነሽ ችግር ያለብሽ። እንዴት አንቺ የሰው መኝታ ክፍል ትገቢያለሽ? እ?
እሱ ጥፋት ነው፣ ግን አንተ ቪዲዮውስ ስለዚህ ማስረጃ አለ?
የምን ቪዲዮ ነው? ምን ታደርጊያለሽ PC ላይ?
አስረዳን። ምንድን ነው?
ቆይ አንቺ ችግር የለውም በኋላ እናወራለን።
ትሰማኛለህ?
አንቺ ነሽ ሰውን መኝታ ጭራሽ መኝታ
ምን አደረኩኝ እኔ?
እሷን ተዋት፣
መኝታ ታስገቢያለሽ?
እሷን ተዋት። ምን አይነት ቪዲዮ ነው የምመለከተው? ና እስኪ ስለ እነዚህ ቪዲዮዎች ልታስረዳኝ ትችላለህ?
ምንድን ነው ያዝሽው? ይሄን hard disk ይዘሽ ይዘሽ አትወጪም።
መረጃ ምን ያደርግልኛል? ለምን?
ያን መረጃ ነው ይሄ ምን ያደርግልሻል?
እንዳትነካኝ፣ እንዳትነካኝ።
ይዘሽ አትወጪም። ይሄን መረጃ ምንድን ነው?
እንዳትነካኝ። ምንም አያደርግልኝም። ምንም ያን መረጃ አላልከኝም አላልከኝም?
እንዴ ምንድን ነው? ቆይ አንቺ ከኔ የምትፈልጊው እስቲ ምንድን ነው ከኔ የምትፈልጊው?
ምን እፈልጋለሁ? ምን እፈልጋለሁ? ስለእነዚህ ቪዲዮዎች ልታስረዳኝ ትችላለህ?
ምንድን ነው? እኔ editing ነው የምሰራው። ይሄ እኮ የስራዬ እኮ ነው፣ ስራዬ እኮ ነው።
Editing ይሄ ነው ይሄ ነው።
እንግዲህ ተዋረድ ሲልክ
ቆይ ምን ቆይ ከኔ ምንድን ነው የምትፈልጊው? ቆይ አንቺ እ? እስቲ ንገሪኝ፣ ከኔ ምንድን ነው የምትፈልጊው? ምን አድርግ ነው የምትይኝ? እኔ ስራዬ ነው።
እነዚህ ቪዲዮዎች ናቸው ለአንተ ስራ? እነዚህ ስራዎች ናቸው?
Editing ነው የምሰራው፣ ስራዬ ነው። Editing ነው የምሰራው። ምን አድርግ ነው የምትይኝ?
ይልቁንስ ተረጋግተህ ቁጭ ብለን እናውራ።
ምንድን ነው? እንዴት ነው የምረጋጋው? እሺ ምንድን ነው? ምን ታደርጊያለሽ? የሰው መኝታ ክፍል
ስለ መኝታ ቤቱን ተው፣ እሱ ጥፋት ነው። ግን አንተ ስለ እነዚህ ቪዲዮዎች ልታስረዳኝ ትችላለህ?
እቺ ምን ያደርግልሻል? አሁን ስለ ራሴ ምን ያደርግልሻል? አንቺ ምንድን ነው የሚያደርግልሽ?
እንደዛኛው ሰውዬ ሚዲያ ላይ እንድለቀው ካልፈለግ ተረጋግተን በስትክክል እናውራ።
እኔ እኮ አሁን ግራ እሺ፣ ምን እንዳደርግልሽ ነው?
ቁጭ ብለን ስላለው ነገር ስለተፈጠረው ነገር እናውራ።
እሺ ምን ላድርግልሽ?
እናውራና ለምጠይቅህ ጥያቄዎች መልስ ትሰጠኛለህ።
ምን እንደማደርግ
አይ ካልክ እንደ ማንኛውም ሰው መልቀቅ እችላለሁ።
እሺ እንደዛ አይደለም እኮ ቆይ ይኸውልሽ፣ አሁን ተረጋጋው። ምንድን ነው? እሺ ምን ያደርግልሻል?
ጉድህ እንዲወጣ ካልፈለግ ቁጭ ብለን እናውራ።
የሰው ዝም በይ አንቺ ዝም በይ። ቆይ ቆይ እኔ የምልሽ ምን ያደርግልሻል? አሁን ይሄ ሰው
ትሰማኛለህ? አሁንም ጉድህ እንዲጋለጥ የማትፈልግ ከሆነ ቁጭ ብለን እናውራ።
አይደለም።
ለምጠይቅ ጥያቄዎች መልስ መስጠት አለብክ።
እሺ ምንድን ነው?
ፈጣሪ እንግዲህ ያጋልጠዋል፣ አዋርደዋል።
እሺ ምንድን ነው? ዝም በይ፣ አያገባሽም። አንቺ ዝም በይ እስቲ።
መልስ እንዳለ እሷ ከእሷ ጋር
ቆይ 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 ፈልጊ ምንድን ነው?
ለምጠይቅ ጥያቄዎች መልስ እንድትመልስልኝ።
እሺ ቢያንስ ይሄን ካሜራ እንኳን ካሜራ አጥፊልኝና
ለምንድን ነው ካሜራ የሚጠፋው? ለምንድን ነው የሚጠፋው? ለምንድን ነው የሚጠፋው? ለምንድን ነው የሚጠፋው? ቁጭ ብለን እናውራ።
እሺ እናውራ። እሺ እናውራ።
ቁጭ ብለን እናውራ።
አንቺ ከእኔ ጋር ዞር በይ።
ተዋት፣ እሷን ተዋት።
ምን አደረግሽ?
ከእሷ መስማት የምፈልጋቸው ጥያቄዎች አሉ። ስለዚህ ቁጭ ትበል።
ቆይ ምንድን ነው? እኔ አሁን እኮ ሂጂልኝ አንቺ እስኪ።
ተዋት፣ እሷንም ማውራት እፈልጋለሁ። ሁለታችንም ነው ማውራት የምፈልገው በዚህ ጉዳይ።
እሺ ምንድን ነው የምታወሪው?
ምንም ስራ ከሌለ እኮ ማውራት ትችላለህ።
ቆይ እስኪ። እሺ ምንድን ነው የምናወራው?
ምንድን ነው ያየሁት?
ምንድን ነው የማወራሽ?
ምንድን ነው ያየሁት?
እኔ ይኸውልሽ ዩቲዩብ ነው የምሰራው። እዛ ላይ አንዳንድ ቪዲዮዎችን edit እያደረኩ ነው የምለቀው እና ያን ቪዲዮ ነው እኔ መኝታ ቤት ውስጥ የምሰራው፣ ስራዬ ነው። ገባሽ?
ያን ነው እንጂ የምሰራው ምንም የምሰራው ነገር የለኝም እኮ።
ኧረ እኔ እኮ ፊትህን አይቼዋለሁ አይደል እንዴ?
ምንድን ነው አንቺ አይመለከትሽም። ሂጂ፣ ይኸው እሷ ትሄድን እናውራ።
ቆይ አንዴ ዝም በይና ከእሱ እውነቱን ልስማ። ቆይ እሱ የሚያስረዳኝን ነገር እንስማ እስኪ። አንቺ ዝም በይ።
እኔ ምንም እኔ ይኸውልሽ መኝታ ቤቴ ውስጥ ስራ ነው የምሰራው፣ editing ነው የምሰራው። ለዛም ነው PC መኝታ ቤቴ ውስጥ አድርጌ የሚሄደው እንጂ እኔ ምንም ሌላ የምሰራበት ነገር እኮ የለኝም።
እሺ
እኔ
ያየናቸውስ ቪዲዮዎች?
ምንም ያያችሁት ነገር እኮ የለም። ይኸውልሽ ይሄ editing ነው እኮ።
ልትክዳኝ እንዳይሆን።
አይ ይኸውልሽ እኔ የምሰራው ስራ editing ነው። ያን እየሰራው ነው። ሌላ ምንም ያየሽብኝ ነገር እኮ የለም። በቃ ይሄ Editing እኔ ቪዲዮዎች
አታምንም? ቆይ እስኪ አንቺ ተነሽና PC
ወደ እንትን የምለቀው እና አንዳንድ ሰዎችም ያን ቪዲዮ ብዙ ነገር ነው የምሰራው መኝታ ቤቴ ውስጥ።
ፊትህን ግን
እንደነዚህ አይነት ቪዲዮዎች ነው post የምታደርገው?
አዎ። ምን አይነት ቪዲዮ?
አንዴ ለምን PC አታመጭልኝም? ይቅርታ።
ይሄ የእንትን እኮ ነው፣ የፊልም እንትን ስላለ እሱን ነው አሁን የምለቀው። ሌላ ነገር እኮ የለኝም።
ያየሁትን እየካድክ ነው።
እነኛም ቪዲዮዎች ነው።
እንደዚህ አይነት
በአይኔ ያየሁትን እየካድክ ነው።
ምንድን ነው ያየሽው? እኔ ግራ የገባኝ ምንድን ነው ያየሽው?
ላሳየክ ድጋሚ። ድጋሚ ላሳየክ።
የሰራውን ስራ አታውቀውም?
ቆይ እስኪ፣ ቆይ ቆይ፣ አንቺ ቆይ ቆይ፣ ይኸውልሽ
ለምን PC ውን አታመጭልኝም? እየካደ እኮ ነው ይሄ ሰውዬ።
Editing ነው የምሰራው መኝታ ቤቴ ውስጥ አሁን እኔ editing ነው የምሰራው። ብዙ ሰው ነው ይሄን editing የሚሰጠኝ፣ ገባሽ?
ቆይ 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 ቆይ፣ ከመጀመሩ ነው። ቆይ ኢትዮጵያ ውስጥ እንደዚህ የራቁት ቪዲዮ ነው post የምታደርገው?
ተረጋግተን አክብሬሽ ቁጭ ብያለሁ።
Edit እየሰራ ነው።
እኔ editing ነው። አንዳንድ ሰዎች ፊልምም የተለያየ ነገር ኢንተርኔት ላይ
የራቁት ቪዲዮ ነው ፊልም ብለህ የምትሰራው እሱ ነው post የምታደርገው?
ምንም የምን ቪዲዮ እንደዚህ አይነት ቪዲዮ እኔ
እኔ ግን አይቼ አላውቅም። አንተ ፊትህን አይቼዋለሁ።
ቆይ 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 ቆይ፣ አንቺ ዝም በይ። የት ነው ያየሽው?
ቪዲዮ ላይ ፊትህን አይቼዋለሁ። ያንተን ፊት አይቻለሁ።
ኧረ ተይ፣ እኔ አይደለሁም።
እንዴ በደንብ ምን ማለት ነው?
አይ እኔ አይደለሁም።
አታምንም?
እርግጠኛ ነኝ።
አይ ቪዲዮ ነው የምሰራው አልኩሽ እኮ።
ያደረግከውንም አታምንም? አንዴ ለምን PC ውን አታመጭልኝም?
ለምን እውነቱን አትናገርም? አመጣዋለሁ።
እንዴ
የምን ምንድን ነው?
ወንጀል እንደሆነ ታውቃለህ?
የምን ወንጀል ምንድን ነው?
ኢትዮጵያ ውስጥ እንደዚህ አይነት የራቁት ፎቶዎች post በማድረግ ወንጀል እንደሆነ አታውቅም?
የምን ወንጀል?
የሰበሰብካቸውና ምን ልታደርጋቸው ነው?
ምንድን ነው የሰበሰብኩት? እኔ ምን
ደግሜ ላሳየህ፣ የራስህን ቪዲዮ እኔ ላሳይህ ደግሜ።
ቆይ ቆይ እስኪ ተረጋጊ። እንዴት መሰለሽ?
ማመን አልፈለግክም።
አይደለም፣ ምንድን ነው?
እና አላደረግኩም የኔ ቪዲዮዎች አይደሉም እያልክ ነው?
ይኸውልሽ፣ እሺ ምንድን ነው?
ጎሽ አመንክ። እሺ ቆይ ምን ልትሆን ነው እንደዚህ አይነት ቪዲዮዎችን የምትቀርጸው?
ምን መሰለሽ፣ አንድ ያልገባሽ ነገር እኮ አለ። ይኸውልሽ ይሄ ነገር እኔ በቃ ከድሮም ነው እንደዚህ አይነት ነገር ቀርጽ ምናምን ደስ ይለኛል። ገባሽ?
ምን አይነት ነገር እስቲ ስታደርገው ቪዲዮ ስታነሳ ያላፈርከውን አሁን እንደዚህ አይነት ነገር ብለህ ሸፋፍነህ ለምን እንደምታደርገው?
አይደለም፣ አይ በቃ የሆነ ከልጅነት እንደዚህ አይነት ነገር እያዩ
ምን አይነት ነገር እኮ?
በቃ ይህን ነገር መቅረጽ በጣም ደስ የሚለኝ።
እኮ ምን አይነት ነገር ነው የምቀርጸው? አሁን እኔ አልገባኝም። እኔ ባላይክ ምን ባልል አልገባኝም። እንደዚህ አይነት ነገር ስትል ግልጽ አማርኛ አለ አይደለ? በግልጽ አማርኛ ስታደርገው ያላፈርከው ለማውራት ለምን ታፍራለህ?
እንዴት መሰልሽ፣ ይህን ነገር እኔ አሁን ከድሮም እንደዚህ አይነት ነገር ያለው ያ ነገር ደስ ይለኛል። የሆነ satisfaction ስለሚሰጠኝ ነው ይህን የማደርገው። ገባሽ? እንጂ እንደዚህ እንደዛ በዛ ይህን ሁሉ እንትን ይላል ብዬም አስቤም አልነበረም። በቃ በጣም ብቻ በጣም ደስ ስለሚ ነገር ማድረግ።
ምኑ ነው የሚያስደስትህ? ራቁት ፎቶ ማንሳት ነው አንተ የሚያስደስትህ? ለአንተ ደስታ የሚሰጥህ እንደዚህ አይነት ነው? ሴቶችን እየሰበሰብክ ራቁት ፎቶ ማንሳት?
አይ በቃ ሴቶችን በእንደዛ አይነት መንገድ አግኝቼ ደግሞ ቪዲዮ ሳየው በጣም ደስ የሚለኝ ነገር ስላለ ነው እኮ።
ምንድን ነው የሚልክ?
በቃ ደስ ይለኛል እንደዛ ሳደርግ።
ቆይ እንደዚህ አይነት ነገር ማድረግ ወይም ደግሞ ቪዲዮዎችን ማንሳት ከጀመርክ ስንት ጊዜ ሆነክ?
እንደዚህ አይነት ነገር ቆይቻለሁ ማለት ብቻ ቆይቻለሁ። እንዲህ ማለት ከጀመርኩኝ ከድሮም ነው በቃ ይሄን ነገር የማደርገው። በቃ የሆነ ያን ቪዲዮ መልሼ ለራሴ ሳየው በቃ ደስ ይለኛል። ደስ የሚል ስሜት ስለሚሰማኝ ያን ነገር ቀርጬ ቁጭ የማደርገው እና ሴቶችን በዛ መንገድ መልሼ ሳያቸው በጣም ደስ ይለኛል። ለዛም ነው በቃ እንደዚህ የማደርገው።
ልጆች እንዳሉ አውቃለሁ፣ ትዳር እንዳለ አውቃለሁ አይደለም?
አዎ።
ለልጅህ ነገ ምንድን ነው የምታስተምራት?
ጥፋት ነው፣ ጥፋት ነው። ይህ በጣም ከባድ ጥፋት ነው አውቃለሁ። ግን በቃ
አንድ ሁለት ቪዲዮ እኮ አይደለም።
እንዴት መሰለሽ፣ አንድ የሆነ እንደዚህ አይነት ነገር ሰይጣን አይንካሽ።
በሰይጣን አታሰብ፣ ሰይጣን አትበል።
አንቺ ዝም በይ።
ምን ማለት ነው? ዝም በይ። ሰይጣን የማይሰራውን ስራ እየሰራ
ቆይ፣ ዝም በይ እስኪ አንቺ።
ዝም በይማ አትበለኝ። ለእሱ አስረዳት። ሁሉንም ንገራት። አትዋሽ።
ዝም በይ አንቺ። እንደውም
500 ቪዲዮ እኮ ነው። 500 ቪዲዮ እንደዚህ የምታደርገው አንድ ቪዲዮ እኮ አይደለም፣ ሁለትም አይደለም፣ 500 ቪዲዮ።
ዝም በይ እስኪ፣ 300 በይ፣ 300 በይ።
ቆይ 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 ቆይ፣ 300 ለአንተ ቀላል ነው? ትንሽ ነው?
ንገራት። 300 ትንሽ ነው።
አንተ እኮ አሁን ቤት የምትመራ ነህ፣ አባወራ ነህ አይደለ?
በዚህ ሁኔታ እንዴት አባት መሆን
ዝም በይ እስኪ እዛ አንቺ። ቆይ ጠበቃ አትበይብኝ። እዛ ቆይ፣ ይህ ነገር ከባድ ነው እኮ።
አሁን ቆይ እንዴት ነው የምታስበው? ለልጅ ምን አይነት አርአያ ነው የምታስተምረው?
ምንድን ነው የምታስተምራቸው?
ነው ጥፋት እኮ ነው። አሁን ልጆች አሉ፣ ሚስት አለች።
ስለዚህ ልጅ እያለ ነው ሌላ ሴት ላይ እንደዚህ የምታደርገው?
ይኸውልሽ አንዴ ይሄ እንደዚህ አይነት ነገር ሰይጣን ከነካሽ ከባድ ነው። እሱን እኮ ነው የምልሽ። እውነት ነው ሚስት አለችኝ፣ ልጆች አሉኝ። ግን ምን ላድርግ? በቃ ይሄ ከድሮም በቃ እንዲህ
ይሄ ከድሮም የምትለው ነገር አሳማኝ ምክንያት አይደለም።
በጭራሽ ሊያሳምነኝ
ራቆት ፎቶ፣ ቪዲዮ አሳማኝ ምክንያት ነው። እሺ ለምን ነው ሰብስበህ የምታስቀምጠው?
በቃ
እትዬ ቢሰሙ ምንድን ነው የሚሉክ?
ዝም በይ እስኪ አንቺ እንትን አትበይ።
ምክንያቱ ምንድን ነው?
ይኸውልሽ ምክንያቴ ምን መሰለሽ?
ማስቀመጥህን እስኪ አብረህ ንገረኝ።
ይሄን በቃ ደስ ይለኛል።
ምኑ ነው ደስ የሚልህ?
ከድሮም እንደዚህ አይነት ነገር ማየትም ደግሞ ሴቶችን በዛ ልክ ሳይ በጣም ደስ ስለሚለኝ እኮ በቃ ይሄ ነው።
ምክንያቱ ይሄ ነው?
አዎ፣ ሌላ ምክንያት ምን አለ?
እስኪ አንቺ ስለ ባለቤታችሁ አንቺ አስረጂ።
ባለቤታቸውማ ለቤታቸው ደፋ ቀና የሚሉ መልካም እመቤት ነች። ታምኑልኛል ብላ ባለቤቷ ልጆቿን ለማሳደግ መልካም ሴት መልካም ሴት ነች።
እስኪ ዝም በይ። ዛሬ አታውሪ፣ ዝም በይ፣ አዘባርቂ ማታውቂውን ነገር ዝም በይ።
እሱ ነው እንጂ አርአያ መሆን የማይችል ሰው።
እስኪ ይቺ ምን እንትን ነው የምትይኝ? ዝም በይ እስኪ አንቺ።
ምን እውነቱን ንገረኝ።
ቆይ እስኪ ታውራ።
እውነቱን በተናገርኩኝ
አይደለም መሰለሽ፣ ቆይ አንቺ አያገባሽም።
አይደለም አትበል። እውነቱን ለምንድን ነው የማትነግራት? እውነቱን ንገራት። መልካም ሴት አይደለችም? ለልጆቿ ስትል ደፋ ቀና የምትል ከሀገር ሀገር የምትንከራተት ሴት ነች።
አንቺ እዛ የማይመለከትሽ ነገር አትግቢ። እስኪ እዚህ ይቺ
እውነቱን ነው፣ እውነቴን ነው የተናገርኩት። መልካም ሴት ነች። ልጆቿን ለማሳደግ ስትል ከሀገር ከአንዱ ከተማ ወደ አንዱ ከተማ እየለፋች ነው የምትኖረው። እሱ
ዝም በይ አሁን ስለዚህ ማውራት አያስፈልግም። በቃ ዝም በይ።
እሷ ለሊት
ዝም በይ፣ ስለዚህ ማውራት አያስፈልግም።
ይኸው
ቆይ ይኸውልሽ፣ አሁን ስለዚህ ማውራት አያስፈልግም። ይሄ
ምንድን ነው ታዲያ? አስረዳታ ወይ በግልጽ ንገራት።
ዝም በይ፣ ከእኔ ጋር እንደዚህ እንዳታወሪ አንቺ።
ቆይ አንተ ተረጋጋ።
እንዴት ነው? ቆይ
ተረጋጋ። ቆይ በዚህ ልክ ደግሞ አንተ እሷ እንዴት ታወራታለህ እንደዚህ?
ይኸውልሽ ተረጋጋ እኮ።
ቆይ ልጆቹስ ምን አይነት ስብዕና ያላቸው ናቸው? እንዴት ነው ከእሱ ጋር ያላቸው ቅርበት?
አባታቸውን በጣም ነው የሚወዱት።
እሺ።
ለአባታቸው ጥሩ አመለካከት ነው ያላቸው። ግን አሁን ለዚህ ሰው እንደዚህ አይነት ፍቅር ምን ይገባል?
ተይ ተይ፣ ስለ ልጆች አታውሪ። ተይ ተይ።
ምን ላድርግ እ? ለዚህ ሰው ፍቅር ይገባል? እንደዚህ እያደረገ መልካም ነገር እንኳን ማሳየት የማይችል አባት
ዝም በይ እስኪ አንቺ ዝም በይ፣ ስለ ልጆች አታውሪ። ዝም በይ፣ አያገባሽም። ምን ይመለከትሻል? ስለ ልጆች አታውሪ።
ቆይ ባለቤትህ አንድ ቀን ጠርጥራህም አታውቅም?
ይኸውልሽ ይህ ነገር እኔ አሁን መኝታ ቤቴ ነው ማስቀምጠው ቪዲዮዎቹን። አንዳንዴ editing ሳደርግም እየቆለፍኩ ነው የምወጣው እና
ስራው እንዳይነቃበት ቆልፎ ነው የሚወጣው።
እዛ ዝም በይ እስኪ አንቺ። ለምን እቺ ምን ወሬ አትዘባርቂ። እዛ እንትን አትበይ። ይኸውልሽ እንዲህ መሰለሽ እኔ እኮ አሁን ቪዲዮዎቹን እዛ ነው ማድረግ። በዛ ላይ ደግሞ
እሷማ እንዴት ተጠረጥሯለች ሲጀምር? ባሌ መልካም ነው ብላ ነው የምታስበው፣ ጥሩ ሰው ነው ብላ ነው የምታስበው።
ይዛቺ ወሬ አዘባርቂ አላልኩሽም? ዝም በይ በቃ እንዴ።
ቆይ እስኪ ከባለቤትህ ጋር በምን መልኩ ነው የተገናኛችሁት?
አደረግኝ
እ? ባለቤትህ ቆይ በምን መልኩ ነው የተገናኛችሁት ከእሷ ጋር?
ባለቤቴ በቃ ድሮ ያገባው ነች። በጣም ወዳት።
በእንደዚህ አይነት መልኩ ነው እሷንም አጥምደህ ያገባሃት ወይስ?
አይደለም፣ አይደለም መሰለሽ፣ እንደዛ አይደለም። በእንደዚህ አይነት መልክ እኮ ባለቤቴ ጋር ጥፋት እንደሆነ እኮ አውቃለሁ። ምነው እኔ የሚሰማኝ ሰው ነኝ፣ ግን በቃ ድሮ የመጣብኝ
ኧረ ቢሰማህማ አታስቀምጠውም ነበር።
500 ሴት ሁሉ
ስራ ሰራ ነበረ።
ዛቺ ዝም በይ እስኪ። እና ይህ ነገር በቃ
ከባለቤትህ ጋር የተገናኛችሁ በእንደዚህ አይነት መልኩ ነው ወይስ?
አይደለም። ባለቤቴ እዛ ኮሌጅ ታስተምር ነበረ። እዛ ነው የተገናኘነው ከእሷ ጋር።
ብዙ ጊዜ አያት ነበር። በቃ አንዳንድ እኔ እሷ ስራ ቦታ አካባቢ የሆነ ካፌ አለ፣ ሁሌም እዛ ነው ቡና ምናምን የምጠቀመው ምሳ ሰዓት ላይ እየመጣች እና ብዙ ጊዜ አያታለሁ። እኔም አጋጣሚ ከስራ ስወጣ ምናምን ወደዛ ነው የምሄደው እና ወደዛ ስለሚሄድ ትመጣለች እዛ ካፌ በተደጋጋሚ ብዙ ጊዜ አያታለሁ። ምሳ በልታ ቡና ጠጥታ ምናምን ስትሄድ አያታለሁ። እና በዛ መልኩ አንድ ቀን እንግዲህ ማረከችኝ። ብዙ ጊዜ ስለማያት እንግዲህ በጣም ደስ እያለችኝ እየወደድኳት ምናምን መጣሁና አንድ ቀን እንዴትም በአስተናጋጁ አማካኝነት እንዴት ነው ምናምን የሚለውን ነገር ትንሽ አስተናጋጁ አንዳንድ ነገር ያወራኛል እየመጣ፣ እኔም እንትን እዛ አግባባለሁ ብቻ።
በዛ ነው የተግባባችሁት?
እና በዛ እዚህ አስተማሪ ነች እዚህ ትምህርት ቤት ምናምን ምናምን የሚለውን ነገር ይነግረኝ ነበር። በቃ እንዲሁ አንድ ቀን ቁጭ ብላ ነበር፣ እዚህ ጋር መቀመጥ ይቻላል አልኳት። አይ ምንም ችግር የለውም። እሺ ሻይ ቡና፣ አዎ ካፌ ቁጭ ብላ ነበር እሷ።
እዛ ካፌ ነው የተዋወቃችሁት ማለት ነው።
መጣሁኝ፣ መቀመጥ ይቻላል ስላት ቁጭ በይ ችግር የለውም አለችኝ።
በዛው ተግባባችሁ።
በዛው አንዳንድ ቡና እየጠጣን አንዳንድ ነገር አወራን።
ወደ ፍቅር እንደዛ እያላችሁ ሄዳችሁ?
እዚህ ነው የማስተምረው፣ እንደዚህ ነው እንግሊዝኛ አስተማሪ ነኝ ምናምን የሚለውን ነገር ነገረችኝ። በጣም ደስ ያለኝ እና በዛው ተዋወቅን። እንግዲህ የሸኘኋት እንትን እያልኳት የሚገርምሽ በጣም ጥሩ ሴት ነች። በጣም ነው የምወዳት። ማለት እንግዲህ ያለፈው ነገር ብዙ ነው ከእሷ ጋር ያሳለፍኩት ነገር ሳንጋባ በፊት ብዙ ነገር አብረን አሳልፈናል። ማለት ያን ነገር ሳስበው አሁን ይህ ነገር ለእሷ አይገባትም ብዬ የማላስብ።
ለአንተ አልጋ ላይ አትመችህም ነው? እንዴት ነው ከባለቤት ጋር?
አይደለም ያ አይደለም፣ በቃ አንዴ ባህሪ ከለመደች እኮ ከባድ ነው ታውቃለህ።
ከእሷም በፊት እንደዚህ አይነት ቪዲዮዎች ምናምን ትቀርጽ ነበር?
አዎ ከእሷም በፊት ቀርጽ ነበር።
እሷም እያለችም
ማለት ደግሞ ወደዛ ሲሻገር ደግሞ ሆኖም የሆነ ለመደብኝ። እሷም ላጣት አልፈልግም። ገባሽ? የልጆቼ እናት ነች። በዛ ላይ በትዳር 12 ዓመት ነው አብረን።
አብራችሁ 12 ዓመት አሁን ቀላል አይደለም።
አዎ
አልጋ ላይ ካልተመቸችክ ሌላ ሴት ጋር ሄድክ ብለን እንኳን እንዳናስብ።
አይደለም ያ አይደለም፣ እንዴት መሰለሽ እወዳታለሁ፣ የልጆቼ እናት ነች።
ብትወዳትማ እንደዚህ አታደርግም ነበር።
ቆይ እስቲ እንደዚህ አይነት ቆይ